ጉድበል ጎንደር ያሰኘ መረጃ ከመሃል አዲስ አበባ ወጥቷል። የፋኖ ኃይሎች ዳግም ወደ ኦሮሚያ ክልል ገብተዋል የሚለው መረጃ በተሰማ በሰዓታት ልዩነት ፕሬዝዳንት ሽመልስ አብዲሳ አነጋጋሪ አስተያየት ከአዲስ አበባ ሰጥቷል። የኮንቪስቱ ጌታ ኦቦ ሽመልስ አብዲሳ ሌላ ያልተጠበቀ ንግግር አድርገው ተከስቷል። ከወራቶች ቀደም ብሎ የኦሮሞ ሕዝብ በሕይወት መስዋዕትነት ያገኘውን ድልና ነጻነት ሊያሳጡት ከውስጥም ከውጭም የሚያሰሩ አካላትን በንቃት ሊከታተል ይገባል ሲሉ ያሳሰቡት ፕሬዝዳንት ሽመልስ አብዲሳ በዛሬው ዕለት ደግሞ የማስተላልፈው መልእክት አለኝ ሲሉ ተደምጧል። ከዚህ አስቀድመን ግን የፋኖ ኃይሎች ወደ ኦሮሚያ ክልል ዳግም ገብተው ጥቃት መፈጸማቸውን የሚገልጸውን መረጃ እናስቀድም። በኦሮሚያ ክልል ሰሜን ሸዋ ዞን የፋኖ ታጣቂዎች በተደጋጋሚ ጥቃት እየፈጸሙ ነው። በዚህ ቀጠና የኦነግ ሸኔ የፋኖ ታጣቂዎችና የአገር መከላከያ ሰራዊትም በተደጋጋሚ ውጊያ እያደረጉ ነው። በዚህ መሃል ታዲያ ተርታው ሕዝብ እየተሰቃየና ለእሳት እየተማገደ ነው የሚገኘው። የአማራና የኦሮሚያ ክልል በሚዋሰኑበት የሰሜን ሸዋ ዞን ደራ ወረዳ ነዋሪዎች በአካባቢው በሚንቀሳቀሱ ሁለት ጽንፍ የያዙ ታጣቂዎች ተደጋጋሚ ጥቃት እየደረሰብን ነው ብሏል። በዚህ ምክንያት በርካቶች ለመፈናቀል ተዳርገዋል። በኦሮሚያ ክልል ሰሜን ሸዋ ዞን አጠቃላይ የጸጥታ ችግር መኖሩ የሰነበተ ቢሆንም የደራ ወረዳ ግን ከሁሉም የከፋና ሁለት የታጠቁ ኃይሎች ማለትም የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በስፋት የሚንቀሳቀሱባቸው ናቸው። በተለይም በወረዳው ገጠራማ በሆኑ ሰረርኩላና ቱቲንን በመሳሰሉ ቀበሌዎች የሚኖሩ ዜጎች እንደ ትምህርትና ጤናን የመሳሰሉ ማህበራዊ ግልጋሎቶችን ማግኘት ቅንጦት ሆኖብናል ሲሉ ነው የተደመጡት። የአማራና የኦሮሞ ተወላጆች በስፋት በሰላም በኖሩባቸው ቀበሌዎች በተለይም ካለፉት 3 ዓመታት ወዲህ በተደጋጋሚ ብሔር ተኮርና በወሰን ይገባኛል ጥያቄ ምክንያት ተደጋጋሚ ግጭትን ሲያስተናግድ ቆይቷል ሲሉ የወረዳው ዋና መቀመጫ ጉንዶ መስቀል ከተማ ነዋሪዎች ለዋዜማ ራዲዮ ተናግረዋል። የደራ ወረዳ በአማራ ክልል አዋሳኝ አካባቢ የሚገኝ እንደመሆኑ ከአማራ ክልል ተሻግሮ የሚመጡት ታጣቂዎች በሰላማዊ ዜጎች ላይ ተደጋጋሚ ጥቃት እንደሚያደርሱና ንብረት እንደሚያወድሙ ነው የተደመጠው። እነዚሁ ታጣቂዎች ባለፈው ረቡዕ ግንቦት 14 በሰረርኩላ፣ ቱቲ፣ በርጄ፣ ሰንቀሌ እንዲሁም አባዶን በመሳሰሉ የገጠር ቀበሌዎች በተመሳሳይ ሰዓት በፈጸሙት ጥቃት በሰው ሕይወትና ለጊዜውም ግምቱ ባልታወቀ ንብረት ላይ ከፍተኛ ጉዳት አድርሰዋል ብለዋል እማኞች። እነዚህ ስፍራዎች በሁለቱ ክልል አዋሳኝ ላይ ያሉ እንደመሆናቸው ለበርካታ ዓመታት የይገባኛል ጥያቄ የሚነሳባቸውና በዚሁ ምክንያት በሚነሳ ግጭት በሺዎች የሚቆጠሩ ሰዎች በየጊዜው ከቤት ንብረታቸው የሚፈናቀሉበት እንደሆነ ነዋሪዎች ያስታውሳሉ። ነዋሪዎች እንደሚሉት ፋኖ ነን የሚሉት ታጣቂዎቹ በሚፈጽሙት ድርጊትና በአካባቢው በስፋት የሚንቀሳቀሱት የኦሮሞ ነጻነት ታጣቂዎች የሚወስዱት የአጸፋ ጥቃት የተነሳ ሰላማዊ ነዋሪ እየከፈለ ያለው ዋጋ አሳዛኝ ነው ብለዋል። ታጣቂዎቹ በብዛት መነሻቸውን ከአማራ ክልል ጅሩ፣ ሀሮ ቆኔ፣ ወገኖ ሚካኤል፣ ሀቼ፣ ኩይሳዬና ጩካ ከተባሉ ስፍራዎች እንደሆነ ነዋሪዎቹ አስረድተዋል። እነዚህ የታጠቁ ኃይሎች የደራ ማንነት አስመላሽ ኃይል የሚል ስያሜ ይዘው ይንቀሳቀሳሉ ነው የሚሉት። የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች በወረዳው የተለያዩ ስፍራዎች የሚያደርጉትን እንቅስቃሴ ተከትሎም የመንግስት የጸጥታ ኃይሎች በታጣቂዎቹ ላይ እርምጃ ለመውሰድ በሚሞክሩበት ወቅት እኛ ንጹሃን ዜጎች በዚህ አጣብቂኝ ውስጥ ገብተናል ሲሉም ነው ጭንቀታቸውን የሚናገሩት። በወረዳው እንደ ትምህርትና ጤና ያሉ አገልግሎት ሰጪ ተቋማት በታጣቂዎቹ ከፍተኛ ጉዳት እንደደረሰባቸውና አብዛኞቹ አገልግሎት መስጠት አቁመዋል ብለዋል። ለአብነትም በወረዳው የትምህርት ሽፋን ከ50% በታች መሆኑን የዞኑ ትምህርት መምሪያ ለዋዜማ ራዲዮ ገልጿል። አብዛኞቹ ትምህርት ቤቶችም ዝግ መሆናቸውንና የትምህርት አሰጣጥ ስርዓቱም ካለው የጸጥታ ችግር ጋር ተያይዞ የተቆራረጠና ተከታታይ ያልሆነ እንደሆነ ነው የዞኑ ትምህርት መምሪያ ያስረዳው። በአንጻራዊነትም ቢሆን ትምህርት እየተሰጠ ባለባቸው የወረዳው አካባቢዎች ያሉ ብሔራዊና ክልላዊ ፈተና የሚወስዱ ተማሪዎች ወደ ዞኑ ዋና ከተማ ፍቼ እንዲሁም ደግሞ ወደ ሌሎች ስፍራዎች ሄዶ እንዲፈተኑ ጥረት እየተደረገም ነው ብለዋል። አክለውም ካለው የጸጥታ ችግር የተነሳ ከወረዳው አመራሮች ጋር በአካል መገናኘት እንደማይቻልና የተለያዩ ውይይቶችን በስልክ ብቻ ለማድረግ መገደዱንም ገልጸዋል። እጅግ አንገብጋቢ ጉዳይ ከሆነም በመከላከያ ሰራዊት ታጅቦ ወደ ዞኑ በመምጣት ውይይቱን እንደሚያደርጉ፣ ይህም በመማር ማስተማር ስራው ላይ ከፍተኛ ጫና እንደፈጠረ ነው የሚገልጹት። ከዚህ በተጨማሪም በሁለቱም የታጣቂ ኃይሎች ከመኪና በማስወረድ ከገበያ ስፍራ፣ ከመኖሪያ ቤታቸው፣ ከሰርግና ለቅሶ ቦታዎች ንጹሐንን አፍኖ በመውሰድ ይህን ያህል ብር አምጡና እንለቃቸዋለን የሚል ተደጋጋሚ ድርጊት እንደሚፈጸምም ነው ነዋሪዎች የገለጹት።
የፋኖ ኃይሎች በእንዲህ ያለ መልኩ ዳግም ወደ ኦሮሚያ ክልል ገብተው ጥቃት ፈጽመዋል የሚለው መረጃ እየተሰራጨ ባለበት ወቅት ታዲያ ፕሬዝዳንት ሽመልስ አብዲሳ የማስተላልፈው መልእክት አለኝ ሲሉ ተከስቷል። ፕሬዝዳንቱ ነፍጥ አንስተው መንግስትን ለሚታገሉ ኃይሎች አለኝ ባሉት መልእክታቸው መንግስት ሰላምን መርጠው ለሚመጡ እጁን ዘርግቶ ይቀበላል ብለዋል። ዛሬ ትናንት አይደለም ገዳን የመሰለ ስርዓት ይዘን ሰላምን እንሰብካለን ያሉት ሽመልስ የኦሮሞ ህዝብ ነገውን የሚያቀናው በጠመንጃና ጫካ በመግባት ሳይሆን ህገ መንግስታዊ መብቱን በመጠቀም መሪዎቹን በመምረጥ ነው ብለዋል። ሆኖም ግን ታጣቂ ቡድኖች ጫካ ሆነው ህዝቡ ላይ የሚያደርሱት በደልና ስቃይ የሚወገዝና አሳፋሪ ነው በማለት ገልጸውታል። በህዝቡ ላይ እየደረሰ ያለው ስቃይ እንዲያበቃና በሰላም የመኖርና የመልማት እድልን እንፈልጋለን የሚሉት ፕሬዝዳንት ሽመልስ የኦሮሞ ህዝብ ከዚህ ቀደም የከፈለው መስዋዕትነት ለዛሬው ለዘመናዊ ፖለቲካ ምርጫ መንገድ የጠረገ ነው ሲሉም ተደምጠዋል። የፖለቲካው መንገድ በተከፈተበት ወቅት በተለያዩ ፖለቲካ አመለካከቶች የተነሳ ሀሳብን ማስፈንና መብትን አለማክበር ኢሰብአዊ አያያዝ ታሪክ እየሆነ ነው ያሉም ሲሆን የሀዘንና የግጭት ምዕራፍን በመዝጋት ሁሉን አቀፍ የምክክር ኮሚሽን መቅረቡን ይገልጻሉ። ለጥቀውም መንግስትና ህዝብ ወደ ግጭት አፈታት በመሸጋገር ለውይይትና ለድርድር በራቸው መክፈት ይገባል ሲሉ ነው የተደመጡት። አክለውም በታጣቂዎች የሚፈጸሙ ግድያዎችና ዘረፋዎች እንዲቆሙ እያሳሰቡ በሰላማዊ መንገድ እንዲፈታ ጥያቄን አቀርባለሁ ሲሉ በማህበራዊ ሚዲያ ላይ ባሰራጩት መልእክታቸው አቶ ሽመልስ አብዲሳ ተናግረዋል። ፕሬዚዳንት ሽመልስ እንዲህ ያለ የሰላም ጥሪ ቢያቀርቡም የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ሳምንት ባወጣው ረጅም ሪፖርቱ ላይ በኦሮሚያ ክልል በመንግስት ኃይሎችም ሆነ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶችና ግድያዎች ጨምረዋል ነው ያለው። ኮሚሽኑ በቅርብ ወራት በኦሮሚያ ክልል የተፈጸሙ የሰብአዊ መብት ጥሰቶችን መርምሮ ውጤቱን ይፋ ያደረገ ሲሆን በዚህም ታህሳስ 15 በሆሮ ጉዱሩ ወለጋ ዞን በተፈጸመ የድሮን ጥቃት በስም የጠቀሳቸው 8 ሰላማዊ ዜጎች ተገድለዋል ብሏል። በተመሳሳይ መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት ታጣቂዎች ከህዳር ወር 2016 ጀምሮ በሰሜን ሸዋ ዞን ደራ ወረዳ በሚገኙ የተለያዩ ቀበሌዎች በሲቪል ሰዎች ላይ በፈጸሟቸው ጥቃቶች 15 ሰዎች ተገድለዋል ብለዋል። በተጨማሪም ቁጥራቸው ለጊዜው በትክክል ያልታወቁ በርካታ ነዋሪዎች ታጣቂዎቹ አግተው ወስደዋል ያለም ሲሆን በርካታ የቀንድ ከብቶችን ዘርፈዋል፣ መኖሪያ ቤቶችንም አቃጥሏል ብሏል ሪፖርቱ። መጋቢት ወር መጀመሪያ ላይ በምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማ የኦሮሞ ነጻነት ታጣቂዎች በከፈቱት ጥቃትም ሁለት የወረዳ ነዋሪዎችን ገድለዋል ብሏል። በተመሳሳይ የካቲት 29 በምስራቅ ሸዋ ዞን ወንጂ ከተማ የሸኔ ታጣቂዎች 5 የወንጂ ስኳር ፋብሪካ ሰራተኞችን ከስራ ገበታቸው ካገቱ በኋላ አጋቾች የጠየቁትን የማስለቀቂያ ገንዘብ ለመክፈል የሞከሩ የቤተሰብ አባላት ከወንጀለኛ ጋር በመተባበር በሚል በመታሰራቸው ታጣቂዎቹ ያገቷቸውን 5 ሰዎች ገድለው አስክሬናቸውን ጥሏል። ኮሚሽኑ በኦሮሚያ ክልል በስፋት የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ጥር አጋማሽ ላይ በሰሜን ሸዋ ዞን ደራ ወረዳ ነዋሪ የሆኑ ሁለት ግለሰቦችን ለመንግስት ኃይሎች የሎጂስቲክ ታቀርባላችሁ በሚል መግደሉንም አመላክቷል። የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን አመያ ወረዳ በተለያዩ ቀበሌዎች በየካቲትና ሚያዝያ ወራት በፈጸማቸው ተከታታይ ጥቃቶች በ44 ሰላማዊ ሰዎች ላይ ግድያ ፈጽሟል ነው ያለው። በሰዎች ላይ ከተፈጸመው ግድያ በተጨማሪ በርካቶች ላይ ጉዳት ደርሷል ሲል ነው ኢሰመኮ በሪፖርቱ ላይ በዝርዝር ያሰፈረው። ሪፖርቱ የፋኖ ታጣቂዎች በኦሮሚያ ክልል ገብተው የፈጸሙትን ጥቃትንም አካቷል። ከየካቲት 18 ጀምሮ የፋኖ ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በተከታታይ በፈጸሟቸው ጥቃቶች 25 ሲቪል ሰዎችን ገድለው ለጊዜው ቁጥራቸው ያልታወቀ ሲቪል ሰዎችን አግተው መውሰዳቸውን ጠቅሷል። በአካባቢው የፋኖ ታጣቂዎች በርካታ መኖሪያ ቤቶችን ማቃጠላቸውንና ንብረት መዝረፋቸውንም ነው ኢሰመኮ ያስታወቀው። በተመሳሳይ የፋኖ ታጣቂዎች የካቲት 11 በአማራ ክልል ምዕራብ ጎጃም ዞን በምትገኘው የሰሜን አቸፈር ወረዳ ትምህርት ጽሕፈት ቤት ባልደረቦች በወረዳዋ ትምህርት ለማስጀመር ለመስክ ስራ ወጥተው ሳለ በፋኖ ተይዘው ለ3 ቀን ታግተው እንደነበርም ነው የተጠቀሰው። መንግስት በአማራና በኦሮሚያ ክልል በመካሄድ ላይ በሚገኘው የትጥቅ ግጭት የሰብአዊ መብት ጥሰት የፈጸሙና ያስፈጸሙ ኃላፊዎችንና አካላትን እንዲሁም ደግሞ የታጣቂ ቡድን አባላትን ተጠያቂ ለማድረግ ተአማኒነት ያለው ምርመራ እንዲጀምር እንዲሁም ጉዳት የደረሰባቸው ካሳ እንዲያገኙና መልሰው እንዲቋቋሙ ኢሰመኮ ባለፈው ሳምንት መጀመሪያ ባወጣው ሪፖርቱ ላይ ጠቅሷል።